አስተማረች። ኢትዮጵያ ኖራት አላስተማረችም። ሀገራችን ኖራት አላስተማረችም። እየተሸከሙ ያስተማሩ እናቶች ናቸው አሉ። እየታገሉ ያስተማሩ እናቶች ናቸው አሉ።
ሕይወትን መርቀሽ ሰተሽኝ እኔማ
ዛሬ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ
ይቀረኝ የምለው የሚቆጨኝ ባለም አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ 10 ሞት ይምጣና ሰላም ጥጋብ ደስታ ይታይብሻል። ሴራው ይክሸፍበት የመጣብሽ አድማ እጁን ሳር ያድርገው ጉልበቱን ቄጠማ ካቀባበለብሽ ብረት ከደገነ አምላክ ያግዝልሽ ላንቺ የወገነ መጠሪያ እናታችን አንቺው ቆይልን።
ኤፍሬም በለጠ እባላለሁ። ከአዲስ አበባ ዩኒቨርሲቲ የ computer science ትምህርት ክፍል ተመራቂ ነኝ። ምናልባት ትላንትና በተለያዩ የ social media ዎች አይታችሁ ሊሆን ይችላል። ጋውኔን አውጥቼ እሷን ሳለብሳት አይታችኋል። እና እርግጥ እናት አስተምራኛለች። እርግጥ የእናት እጆች ለቅመው አስተምረውኛል። እኔ እሷን ነው የምመርቃት፣ እናቴን ነው የምመርቃት። እሷ በብዙ ልፋት በብዙ ጥረት አስተምራኛለች። ከጉድለቷ አስተምራኛለች፣ እየተራበች አስተምራኛለች። ከማጣቷ አስተምራኛለች፣ እየተበደረች አስተምራኛለች። እናት ለኔ አገር ናት። እናቴ ለኔ አገር ናት። ሁሉ ነገሬ ናት። እስከ ቅርብ ጊዜ ድረስ፣ እስከ ቅርብ ጊዜ አሁንንም ጨምሮ የምኖረው ወደፊት የሆነ ነገር ብደርስ፣ የሆነ ቦታ ብደርስ ብዬ የማስበው የእናቴን ደስታ ፍለጋ ነው የምኖረው። ስለዚህ ብመረቅ ብማር የሆነ ክብር ባገኝ ለእናቴ ይገባታል። ብዙ ዋጋ ከፍላለች። በህመም ጊዜ አስተምራኛለች። ምናልባት ከባድ ነው እንጨት ተሸክማ ምናምን። ከዛ በላይ 7 ወር አካባቢ የልብ ታማሚ ነበረች። አምስተኛ ልጅ ስትወልድ ማለት ነው። ከኔ ጋር አራተኛ ልጅ ስትወልድ፣ sorry፣ አምስተኛ ልጅ ስትወልድ የልብ ታማሚ ነበረች። 7 ወር አካባቢ አልጋ ላይ ተኝታለች። ብዙ ጊዜ ሞታለች። በቃ የሆነ ጥሩምባ ሲነፋ ምናምን ሞታለች የሚል እንትን ነገር ይሰማ ነበረ። እግዚአብሔር ግን አላሳፈረንም። እግዚአብሔር እርሱ ታማኝ ስለሆነ አሳየኝ እናቴን። ገና በብዙ ክብር ደግሞ ብዙ ሽልማቴን እሸልማታለሁ። ይሄ እሷ ካደረገችልኝ የእሷ የሆነ ነገር ነው የምሰጣት። በእሷ እግር ነው የተማርኩት፣ በእሷ እጅ ነው የተማርኩት፣ በእሷ የሆነ ነገር ነው ለዚህ የበቃሁት። በጣም ነው የማከብራት። ስለዚህ ይሄ ጋውን ለእሷ ይገባታል። ይሄ ጋውን አይደለም የኔ ዲፕሎማም ለእሷ ይገባታል። ይሄ ምናልባት ብዙ ሰዎች የክብር ልብስ አድርገው ነው የሚያስቡት ከብዙ ልፋት በኋላ። የኔ ልፋት ግን ሳይሆን ይሄ ያንቺ ልፋት ስለሆነ፣ የኔ ብቃት ሳይሆን ያንቺ ብቃት ስለሆነ ነው ይሄንን የማደርገው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። አንቺ ከብዙ እናቶች መሀል የተመረጥሽ እናት ነሽ። አንቺ ኢትዮጵያን ትመስያለሽ፣ ከጉድለትሽ አስተምረሻል። አንቺ ሀገሬን ትመስያለሽ፣ ከማጣትሽ አስተምረሻል። ራብሽን በመቀነትሽ አስረሽ እያስታገስሽ እኔን ለዚህ አብቅተሻል። ኢትዮጵያን ትመስያለሽ አንቺ።
ደግሞ የሌላ እናቶች ኧረ አይተው።
የኢትዮጵያ እናቶችም ይገባቸዋል። እንደዚህ ይህ ሲያንሳቸው ነው፣ ከብዙ ጉድለታቸው ነው ልጆቻቸውን የሚያስተምሩት፣ ከብዙ ማጣታቸው ነው ልጆቻቸውን የሚያስተምሩት። ይሄ ከብዙ የኢትዮጵያ እናቶች አንዷ በጥቂቱ የተቸገረች ምናልባት እናት ሊሆን ይችላል። በችግር አይነት ብዙ ሰቆቃ ስለማቅ፣ በሰፈሬ በአካባቢ ብዙ ሰቆቃ ስለማቅ እናቴ የኢትዮጵያን እናቶች ትወክላለች። አታልቅሽ። ይህ እንባ የመጽናናት እንባ ነው። ከዚህ በኋላ አታለቅስም። አሳርፋታለሁ። እግዚአብሔር ይረዳኛል። አሳርፋታለሁ። እሷን ብቻ አይደለም፣ ብዙ የኢትዮጵያ እናቶችን አሳርፋለሁ። እግዚአብሔር በእርግጥ ይረዳኛል። ብዙ የኢትዮጵያ እናቶችን አሳርፋለሁ በእርግጠኝነት። እግዚአብሔር ጊዜው መጥቶ እስኪወስደኝ ድረስ ወይም ጊዜ ደርሶ እስኪሄድ ድረስ ለዚህ እውነት እተጋለሁ። አሁንም almost እየተጋሁት ነው ያለሁት። ብዙ እናቶችን አሳርፋለሁ። ሀገሬን ኢትዮጵያን አሳርፋታለሁ። በእርግጥ አሳርፋታለሁ። እንደኔ ተመረቃችሁ፣ እንደኔ graduate ያደረጋችሁ፣ ከተለያየ ዩኒቨርሲቲ ከተለያየ ተቋም የተመረቃችሁ፣ ስራ ውስጥ ያላችሁ ሰዎች የእናታችሁን ሸክም ተሸከሙ፣ የሀገራችሁን ሸክም ተሸከሙ። ኢትዮጵያን እንለውጣለን። የብዙ እናቶችን እንባ እናብሳለን። በጎ ነገር ይሆናል።
እኔ መጀመሪያ እግዚአብሔር ምስጋና ለሱ ይሁን። እኔ አቅም አይደለም፣ እኔ ጉልበት አይደለም፣ እኔ ምንም አላቅም፣ ሞኝ ነኝ። አንድ እንኳን ፒታል መንገድ ላይ ደህና ነገር ብወርቅ አላነሳም፣ አልችልም፣ ትምህርት የለም፣ ሞኝ ነኝ። ግን ጌታ ግን ሰው እናገር ምላስን ነው የሚያውቀው። ግን እግዚአብሔር ሆይ አንተ ውስጥ አምላክ ነህ። የኔን ብቻ አይደለም አባ፣ ከኔ የባሰ ችግረኛ ይኖራል። ግን አንተ ትልቅ ነህ። እኔ ለሱ ብቻ ነው ምስጋና፣ ለማንም አይደለም። የሰማይ ጌታ ምስጋና ለእግዚአብሔር ይሁን። እኔን ይህን የኔ ጉልበት አይደለም ወይ እኔ ጎበዝነት አይደለም፣ እግዚአብሔር ነው ይሄን ያደረሰ። ምስጋና ለአምላኬ ለክብር ለኢየሱስ ለመንን ዘላለም አምላኬ የሱ ክብር ይገባል። የኔ ጌታ ክብር ለእግዚአብሔር ይሁን። አሁን እኔ አቅም አይደለም፣ ሌሎቹ እንኳን ከኔ ስንቶች ችግረኛው አለ። ጌታ ደግሞ እነሱም እንደዚህ ከፍታ ችግሩ ከነሱ በሽተኛው ስንቱ መንገድ ላይ እኔ የኔን ብቻ አይደለም፣ እኔ ብዙ ታምሜ ነበር። የካቲት እኔም ማቅ ሰው አይኖርም። አኩም እንደዚህ ሲያይ ሰው እርጉዝ ነኝ ይላል። እርጉዝ አይደለም ግን እርጉዝ ይመስላሉ። እርጉዝ አይደለም። አሁን እኔ የሁሉ ስንት ወር ነው አሁን ይሄ ልጅ የመጣ ነው። በቃ ይሄን ያክላል ጌታ ይሄኔ በቃ ለሞት ነው አይደለም እንዴ? ሞት ነው በቃ። እኔ ምንም እኔ እንደው ጌታ ሆይ ይሄ ልጁ ሴት ልጆች አራት ሴት ዋሉና አሁን ለነሱ ምስጢረኛ አለ። ይሄ ልጅ ጌታ ሆይ እኔ ብሞት አሁን ማን ወንድም አለ ብሎ ምስጢሩ ለማይናገር ጌታ ሆይ እኔ ብሞት ለማንም አይደለም፣ ለሰው አላወራም። እግዚአብሔር ምስጢሩ ያውቃል። ግን ደግሞ ይሄን አይደለም ብለው ይሄን በሽታ ምን ይመስላል? በቃ እንደዚህ መቀመጥ አልችልም። 7 ወር እንደዚህ በቃ ወንበር ላይ ቀና አርግቼ እግሩን ዘርግቼ ነው የምቀመጠው። ልጆቹን እንደ መጨረሻውን ሳያሳይ ጌታ እኔም ብለፋል እንደዚህ እንኳን እነሱ ደህና ስራ ብያዝም ብሞትም አይቆጭም አባ ብዬ ሁሉ ጊዜ በቃ ቁጭ ብዬ ለእግዚአብሔር አለቅሳለሁ። ከዛን አሁን ይሄ ሐኪሙን ቤት ስሄድ መድኃኒቱን ስወስድ ቀን ቀን አሁን ምርመራ ደግሞ እግዚአብሔር አንድ ሐኪሙ እኔ ሐኪሙ ስሙ የሚያውቅ እሱን ፈልጋለሁ። የካቲት ቀጠሮን ሴት ቀን እሱን ፈልጋለሁ፣ አላገኘም። በጣም ያንቺ ሐኪም እንዴት ነው ከሰው ልዩነት የሆነው? አሁን ቶሎ መጥቶ ኤልያስ።
ዶክተር ኤልያስ ይባላል። ዶክተር ኤልያስ በጣም አመሰግናለሁ።
አዎ፣ ከዛ
በጣም የተባረከ ሰው ነው።
የተባረከ ሰው እጄን በምርመራው ሰው በስነ ስርዓት እንደዚህ እንደ እሱ አይነት በቃ አሁን መጥቶ ማዘር እንዴት ነው? ምን በላሽ? ምን ጠጣሽ? 7 ወር አልጋ ላይ አልተኛም። 7 ወር እግሬ እንደዚህ በቃ እንደ ወንበር ላይ ነው የሚቀመጠው። አሁን የወለደ ልጅቷ በቃ ወተት ነው የሚጠጣው። ሰው የመጣ የመጣ ወተቱን ይገዛል። ግን እግዚአብሔር ደግሞ ከየት መጥቶ ይሁን አሁን ልጆቹ ምን ይበል? አሁን እከሌ መጥቶ እንደዚህ ሰጥቶ፣ አሁን እከሌ መጥቶ እንደዚህ፣ እኔ ውለታውን ከየት ነው የሚከፈለው? እኔ አቅሙ የለም። እኔ ልሞት ነው። ይሄን ሰው ለምን እኔ የት ያውቆ ነው ይሄን የሚሰጠው? እኔ ልሞት አይደለ እንዴ? በቃ እኔ ልሞት ነው። ደግሞ ይሄ ልጅ ምን ይላል? እኔ እናት አንቲ አትሞችም፣ አንቲ አትሞችም ይላል። ከዛን ሄይ አንተን ደግሞ እኔ አሁን አንቺ ሰማይ ቤት ልሄድ ነው እኔ የምጸልየው። አሁን ሰው ክፉ ቢያሰራም አንቺን ብትሳደብ ሰው ጋር አትሳደብ፣ እግዚአብሔር ያንቺ ነገር ያውቃል ይላል። ከዛን ውይ አንተን እሺ እሺ ይላል እኮ። ድሮ ድሮ አላምንም። አሁን ቃሉ ሲገባ እውነት ደግሞ ይሄን ልጅ አሁን ብቸኛ ነው ሲል መጨረሻ ላይ እግዚአብሔር ይሄን በሽታውን ቀላል አድርጎ አሁን አኩም ቤት አሁን እርጉዝ ነኝ ብዬ አሁን አኩም ቤት የካቲት ሲሄድ አራጅ ተነሱ ስል አሁን አንዳ ሁለተኛ ልጄ ጋር ሄድኩና አራጅ ስነሳ ስል 6 ወር 4 ቀን ነው ማዘሬ፣ አንቺ እርጉዝ ነሽ እኮ። አረ እርጉዝ አይደለም፣ ይሄ ስድስተኛ ፎቅ እኮ እኔ ተኝቼ ነው የወጣው። በሽታ ነው። ባለፈው እንደዚህ ወፍሬ እኮ ነው፣ ውስጥ ላይ በሽታ ነው የሚመስለው፣ በሽታ ነው ሳቁ። አራት ሁለት ወንድና ሁለት መጥቶ ወይኔ እቺ እንዴት አላወቀችኝ? እናቴ እኔ ብዙ ችግር አይቼ እኮ ነው ይሄ ስድስተኛ ፎቅ 6 ቁጥር ተኝቼ እንደው 8 ቀን ነው 12 ቀን ነው ተኝቼ ወጥቼ አክሙ እግዚአብሔር ለሱ እንደው እንጀራው ይጨምር። እኔ አሁን መቶ አሁን በሰው ስነ ስርዓት መቶ መቶ ያያል። እኔ እንደው ብዙ ችግር አሁን ችግሩ ብናገር አያልቅም፣ ግን እግዚአብሔር ባይናገር እሱ ይሰማል፣ ያውቃል ውስጡን። ምስጋና ለማን አይደለም፣ የሰማይ ጌታ ምድር ጌታ የእግዚአብሔር ምስጋና የሱ ይድረስ። በቃ ይሄን እንደው እማዬ እኔ እኮ ላንቺ ብዙ ነገር እሰራለሁ ስል እኔ ልሞት አይደለም እንዴ? እኔ ልሞት አይደለም። እሱ ከወጣ አለቅሳለሁ፣ ግን እሱ ስመጣ እንባው ጠርጋለሁ። እሱ ስገባ የኔ እናት አይዞ ብሎ እንደዚህ እኔ ሳም ብሎ ነው የሚተኛው። አሁን እሱ ትንሽ ሰዓት ከቆየ ኤፍሬም አልመጣም ይላሉ። እኔ ሰፈር እፈልጋለሁ፣ ስልክ ደውላለሁ። እኔ የት እሄዳለሁ? መጣሁ ብሎ አሁን ብዙ ጊዜ መጥቶ መጥቶ ይስማል። በቃ ከሰማ እኔ እናት ብሎ ይስማል። በቃ እንደዚህ ከሳመ በቃ ደስ ይላል። እኔ በቃ አሁን እንደዚህ ቀን እኔ ቆያለሁ አላልኩም። ይሄ የእግዚአብሔር ፍቃድ፣ ምስጋና ለሱ ይሁን። ደግሞ እንደ የኔ ሸገረውን ጌታ ሆይ ለነሱን እግዚአብሔር ሆይ እኔ ብዙ ጊዜ ስጸልይ ጌታ ሆይ የኔን በሽታው አሁን ህይወት ያስቀመጠ አንተ ነህ። አኩም ቤቱን እንኳን ስንት አኩመኛ በምጥ ያዘው እንኳን ስንት ችግር ይኖራል። በበሽታ ምክንያት ስንቱ አሉ። ጌታ ሆይ እነሱን ጉብኝት ግባ አባቴ። እውነት የኔን ብቻ አይደለም እኔ የምጸልየው ጌታ ሆይ የኔን በቃ ልጆቹን በቃ የኔ ልጆቹ እንደ የኔ በቃ የመከራውን ያየ ሰው የኔ አይደለም ብቻው የሁሉ የዓለሙ እግዚአብሔር ሆይ አንተ ጠብቅ ይላሉ። ሁሉ ጊዜ ምስጢረኛ እሱ ነው። አሁን እኔ ለሰው ቢያወራ እከሌ እንደዚህ ትላለች ይላል፣ ግን እግዚአብሔር ውስጡን ሳይነግር ይሰማል። እኔ እናቴ ሆድ ሳይወጣ እግዚአብሔር የኔ ነገር ያውቃል። ለሱ ምስጋና ይገባል። የሱ ይበቃል። ጌታ ምስጋና ለሱ።
እንደዛ እያመመሽ ነበር ነው የምትሸከሚው?
አዎ ሸክማለሁ። እሱን ሲሸከም በቃ ቅጠሉ እንኳን የት ነው ወስደን መጀመሪያ ይሄው መጀመሪያ እንኳን 5 ብር ነበር፣ 4 ብር ነበር። አሁን እዛ ሰዓት ኑሮ ጥሩ ነው። በቃ ይሄ ችግር እህሉ ይቀነሳል። የት ነው እዛ እላይ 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 የት ነው ይሄ እላይ እላይ ጫካ እዛ ሄደን ከዛ እላይ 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 እዛ ይሄ ፈረንሳይ ጫካ አልፈን ይሄ እላይ እላይ ዛፉ አይታይም። ከዛ ሄደን ዞሮ እንጨት ሸክመናል። እንጨቱን ሸክመን ይሄንን የሌለ ቀንን ለእግዚአብሔር እነግራለን። ደግሞ እግዚአብሔር በቃ ሁሉን ሴት እንጨቱን ሸክመን ዛሬን በቃ በዛን ሽጠን እንገባለን። እቤት ከገባ አሁን መንገድ ላይ ሳንቲም ይከፈሉ ይላል። ለእነሱም ሳንቲም ከፍለ ደግሞ ለነገ ድረስ ጫካው የሚከፈል ሳንቲም የለማ። ለልጆች ደግሞ ገዝተን እንመጣለን። ቆጨን ገዝተን እንመጣለን። ድንች ጎመን ገዝተን እንመጣለን። እቤት ከመጣ የለማ ለሱ መሸከም። ይሄን ደግሞ ይሄን ዛሬ ድረስ ይሄን ሁሉ ነገር በችግሩ አሳልፎ ምስጋና ለአባቴ ይሁን።
እኔ የመጀመሪያ ዲግሪ አይደለም ምርቃቱ፣ የኔ መጀመሪያ ዲግሪ አይደለም። ከአድማስ ዩኒቨርሲቲ በ business management ተመርቄ ባንክ ውስጥ አሁን እየሰራሁት ነው ያለሁት፣ አቢሲኒያ ባንክ ውስጥ። ግን ለእናቴ credit መስጠት አለብኝ የሚል እሳቤ ስላለ የዛኔም እድሉን ስላላገኘሁት ያኔ graduate ሳደርግ ነው ይሄንን ያደረኩት። እና አሁንም እናት ልትሞት እያለች ለኔ ታስባለች። ኢትዮጵያም እንደዚህ ናት። ልትጠፋ እያለች ለልጆቿ ታስባለች። በምጥ ሆና ለልጆቿ ታስባለች። ልትሞት እያለች የሚያማክረው ወንድም የለም ብላ ልትሞት እያሰበች ለኔ ወንድም ታስባለች። እነኚህ የዳከሩ እጆች፣ እነኚህ የተቆራረጡ ጣቶች በማንም በድሎት አይደለም የመጡት፣ እኔን ለማሳደግ በምታደርገው ትጋት፣ ታናናሾቼን ለማሳደግ በምታደርገው ትጋት። እግዚአብሔር እድል ይሰጠኛል፣ እግዚአብሔር አቅም ይሰጠኛል። የእሷን ብቻ አይደለም የብዙ ሰዎች የብዙ ኢትዮጵያውያንን እናቶች አሳርፋለሁ። እባካችሁ የተመራቂ ወጣቶች፣ እባካችሁ በስራ ያላችሁ ወጣቶች፣ ትልልቅ ሰዎች፣ በተለያየ ቦታ ሆናችሁ የምትሰሩ፣ እናት ሀገር ናት። እናት በመቀነቷ ራቧን እያስታገሰች ልጆቿን ትመግባለች። የእናት መቀነት አይፈታም። ብትፈርዱ በአባይ ሚዛን አትፍረድ። እናት ለልጆቿ አታዳላም። እናታችሁ የሾመቻችሁ፣ አገራችሁ የሾመቻችሁ መሪዎች፣ ወጣቶች፣ በተለያየ ስፍራ ተቀጥራችሁ ያላችሁ፣ አሁን የተመረቃችሁ ወጣቶች፣ እናት ለልጆቿ አታዳላም። አገራችሁ በወከለቻችሁ ስፍራ ላይ ሳታዳሉ ስሩ። ኢትዮጵያን እንለውጣለን። የብዙ ሰዎችን እናቶች፣ የብዙ እናቶችን፣ የብዙ ሰዎችን እንባ እናብሳለን። ግን የእናታችሁን ሸክም ተሸከሙ፣ የሀገራችሁን ሸክም ተሸከሙ። እግዚአብሔር ረድቶኝ፣ እግዚአብሔር ብልህ አእምሮ ሰጥቶኛል ብዬ አምናለሁ እኔ። እና ብዙ ጊዜ ጓደኞቼ በሚሄዱት መንገድም አልሄድም፣ ራሴን ስለማቅ ማለት ነው፣ ስለተቀበልኩ። ላግዝ ሞክሬያለሁ፣ ብዙ ነገር አድርጌያለሁ። የቀን ስራ ስትሰራ ልጆቿን ተሸክሜ የተወሰነ ጊዜ ልጅ እያለሁ ማለት ነው እንትን ነበረ። ሊስትሮም ነበርኩ ለማገዝ ማለት ነው። ጀግና የሆነ አባት አለኝ። እሷ ብቻ አይደለችም። እናት በሀገር ስለምትመሰል ነው እነዚህ እናቴን ላመሰግን የፈለኩት። የብዙ እናቶች እንባ ከአባቶች ስለሚልቅ ነው። እየተጠለስኩ ጫማ ጠርጌያለሁ። አትክልት ተራ ከታናሽ እህቴ ጋር ሄጄ ከሚጣል ከማርች ማንጎ ስር መጥቼ አምጥቼ በልቻለሁ። ቤት በእግሬ ከፒያሳ፣ ያኔ በልጅ እግር ከፒያሳ አትክልት ተራ አምጥቼ ያንን አድርጌያለሁ። እሰራለሁ፣ የተቻለኝን ያህል አደርጋለሁ። አሁን ደግሞ እግዚአብሔር እድል ይሰጠኛል ብዬ አስባለሁ። እናቴን ብቻ አይደለም ብዙ እናቶችን የማሳረፍበትን እድል ይሰጠኛል ብዬ አስባለሁ። ኢትዮጵያን ማሳረፋለሁ ብዬ አስባለሁ። በእኔ ዘመን እግዚአብሔር ጊዜው እስኪደርስ ድረስ፣ እኔ የሚወስድበት ጊዜ እስኪደርስ ድረስ በእርግጥ ኢትዮጵያ ላይ ተጽዕኖ ፈጥራለሁ ብዬ አስባለሁ። ለውጥ እናመጣለሁ ብዬ አስባለሁ። ከዚህ በኋላ የኔ እናት አትቸገርም አውቃለሁ። ከዚህ በኋላ ራቧን ለማስታገስ በቀነት አታስርም አውቃለሁ። አሁንም ሌሊቴን መስዋዕት እያደረኩ፣ ጊዜን መስዋዕት እያደረኩ ለሌሎች የኢትዮጵያ እናቶች እሰራለሁ። የሚተባበረኝ ወጣት ቢኖር፣ ይህንን ቪዲዮ የሚተባበረኝ ወጣት ቢኖር፣ የእናታችሁን ሸክም ተሸከሙ። የእናታችሁን ሸክም ስትሸከሙ የሀገራችሁን ሸክም ትሸከማላችሁ። እናት አትዋሽም፣ እናት አትሰረቅም። እባካችሁ ስሙኝ። እናትን መሆን ለአንድ ደቂቃ ይከብዳል። እናትን መሆን በችግሯ መሀል የልጆቿን ደስታ ትፈልጋለች። በማጣቷ መሀል የልጆቿን ደስታ ትፈልጋለች። እናት ብዙ ናት። እግዚአብሔር ዘመን ሰጥቶኝ አእምሮ ሰጥቶኝ ይህንን እንዳደርግ አደረገኝ። ክብር ሁሉ ለእሱ ለእግዚአብሔር ይሁን። አዎ፣ actually ምንም የተዘጋጀሁበት ነገር አልነበረም።
ከትላንት ለመመረቅ ከትላንት በስቲያ ጠዋት ላይ ከአልጋ ሆኜ ስነሳ ይህን ሀሳብ ወደ ልቤ ምናልባት እግዚአብሔር ነው ያመጣው ብዬ ነው የማስበውና ማድረግ የምችለው ነገር እንደሆነ ስላወቅኩት